ተመልካቾች፣ እንደምታዩት እዚህ ቦሌ በሻሌ የሚባለው ኮንዶሚኒየም መጥቻለሁ። እሱን አሳየኝ ላላችሁ ሰዎች ለመቅረጽ ነው። ውስጡ እንደምታዩት አስፋልት ሆኗል። በጣም አሪፍ ሆኗል። ከሞላ ጎደል በጣም ቆንጆ ሆኖ እያለቀ እንደሆነ ነው የሚታየው። ያው አንዳንድ ሱቆችም አሉ። እነዚህ ደግሞ አጫጭሮቹ ናቸው። Okay። ያ እስቲ በዚህ መሰለኝ፣ በዚህ ይሄም አሪፍ ነው። ይኸው እንደምታዩት ነው። ቤቱ በጣም ነው የሚያምረው። በጣም ትልቅ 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 መንደር ነው። እንደዚህም አይመስለኝም ነበር ከውጭ ሳየው፣ የሚገርም ነው። ውድ ተመልካቾቼ፣ እንግዲህ ቦሌ በሻሌ የሚባለውን እያየን እንገኛለን። ያው እንደምታዩት ነው እንግዲህ በጣም ትልቅ ነው። ከሞላ ጎደል እያለቀ ነው። አስፋልት ነው። በጣም ደስ የሚል ነው። እዚህ የደረሳችሁ እንግዲህ ዛሬ በጠየቃችሁ መሰረት ቦሌ በሻሌን ላስጎበኛችሁ ነው የመጣሁት። እኔም እንደዚህ መሆኑን አላቅም ነበር። አብዛኛውን ጊዜ ከውጭ ነበር የማየው። አሁን ደግሞ ሲዞረን እንመለሳለን። ሌላ አቅጣጫ እናያለን። አብራችሁን ቆዩ። እሺ፣ ደግሞ በዚህኛው አስፋልት እንሄዳለን። እንደምታዩት በጣም ትልቅ ትልቅ መንደር ነው። ውድ ተመልካቾቼ፣ ለምሳሌ ይሄ ብሎክ 52 ይላል እዚህ ጋር። ብሎክ 52 የሆናችሁ ይሄ ፊት ለፊቴ ማለት ነው። ባለ 9 ፎቅ ናቸው እነዚህ። ውጪ ላይ ያሉት ናቸው በጣም ረጃጅሞቹ። እንደምታዩቸው እነዚህ አጠር አጠር ያሉ ናቸው። ያው አስፋልቱን በፊት ለፊትም እንደዚህ ነው። ኧረ ቦሌ በሻሌ እንደዚህ ይህን የሚያክል ትልቅ ግዙፍ መሆኑንም ዛሬ ነው ያየሁት። ያው ውስጡ አስፋልት ስላልነበር ለማየት አይመችም ነበር። አሁን ግን እንደምታዩት ነው። ይሄኛው ብሎክ እስቲ 50 ፊት ለፊቴ እንደምታዩት ብሎክ 50፣ ብሎክ 50 ደግሞ ይሄ ነው። እዚህ ጋር ቤተክርስቲያንም አለ። በሻሌ ቅዱስ ገብርኤል ቤተክርስቲያን ያው አጠገቡ ነው፣ እዚህ ነው ያለው። Okay። እስቲ አሁን ዞሬ እዚህ በብሎክ ይሄ 51 ነው። በሱ ልመለስ ወይስ ወደታች ልሂድ እያልኩ ነው። እስቲ በመሀል ልግባ ደግሞ። እዚህ ጋር ሱቆች ሁሉ አሉ። በተለይ ለህንፃ ስራ የሚያገለግሉ ሱቆችም የተከፈቱበት part አለ። እንግዲህ ሱቆች ሲኖሩ ነው ሁሉ ነገር የሚለማው። እስቲ እኛ እዚህ ጋር በዚህም ያስኬዳል። በዚህም ሄደን መውጣት እንችላለን። በጣም አስገራሚ ነው ደግሞ giant ነው። ይሄኛው ከፊት ለፊት የምታዩት ደግሞ ባለ 12 ፎቅ ነው። በጣም ግዙፍ ነው። ይሄኛው ደግሞ አንድ ላይ ነው ችምችም ያሉት። አጫጭሮቹን ጨርሰን ወደ ትልልቆቹ እየመጣን እንገኛለን። ቦሌ በሻሌ የደረሳችሁ እንግዲህ በዚህ መልኩ አምረዋል። ብሎኮቻቸውንም የተለጠፉባቸውን እያየን እንገኛለን። በጣም ልዩ ነው። በጣም ልዩ ነው። የአብዛኛው ስራ እያለቀ እንደሆነ ይታያል። መስታወቶቹም አልሙኒየም ስራም የአስፋልት ስራውም ሮቶ ታንከር ምናምንም አምጥተዋል እንደምታዩት ነው። ታንከሩ እንግዲህ በየብሎኩ ማስቀመጥና የውሃ መስመር ማገናኘት ላይ ናቸው ማለት ነው። ብሎክ 31 ደግሞ እዚህ ጋር አለ። እንግዲህ አንዳንዶቻችሁ ህንጻችሁ እንድታገኙ ብዬ ነው። እስቲ ደግሞ በዚህ ወደ ላይ እንወጣለን። እዚህ ጋር እንደምታዩት ነው። ከዚህ በኋላ በዚህ በኩል ደግሞ ያው እንደምታዩት ነው። አዎ፣ በጣም ወድጄዋለሁ። ከጠበቅኩት በላይ ነው። ብሎክ 49 ነው ይሄኛው ፊት ለፊታችን ሰይድ የህንፃ መሳሪያ መሸጫ። ስለዚህ ሱቆቹም ገብተዋል። የገቡም እንግዲህ ሰዎች ካሉ እናያለን። ያ እዚህ ጋርም ረጃጅሞቹ ይታዩኛል። በጣም ረጃጅም ናቸው እነዚህ። እስቲ ሰው ካገኘው ጠይቃለሁ። የገቡም ካሉ ለማየት እሞክራለሁ። ግን የገባ ሰው እስካሁን አይታየኝም። ያው ግን በጣም የሚያምር፣ በጣም ሂውጅ፣ እንደዚህ ግዙፍ መሆኑን አላውቅም ነበረ። ውድ ተመልካቾቼ፣ እንግዲህ የባለሱቆቹን ጠይቄ የገቡ ሰዎች እንዳሉም ነግሮኛል። በተለይ በዛ በፊት ለፊት በኩል ባለው ላይ ሰዎች ገብተዋል ነው የሚሉኝ። Finishing እንግዲህ እየሰሩ እንዲገቡ ተፈቅዷል ማለት ነው። በጣም የሚገርም የሚገርም ግቢ ነው ቦሌ በሻሌ እንደዚህ እንደሚያምር እንግዲህ ውስጡ ሲታይ ነው። በተለይ አስፋልት እንደዚህ ተሰርቶ አልቆ ሲታይ ነው ምንም ምንም ነገር የሚያምረው። ስለዚህ እንኳን ደስ አላችሁ። በስተመጨረሻ እንግዲህ ቦሌ በሻሌ የደረሳችሁ፣ ውሎ አድሮም ያው አምሯል ማለት ነው። በጣም አሪፍ ነው። ከዚህ በላይ ደምቆ ደግሞ እንደምናየው በቅርብ ጊዜ ተስፋ አደርጋለሁ። በተለይ አስፋልቱ ደግሞ ተመችቶኛል። በጣም ደስ የሚል አስፋልት፣ ሰፊ ነው። አስፋልት መግቢያውም በጣም ሰፊ ነው፣ በደንብ የተሰራ ነው። የዛሬው ጉብኝታችን ይህን ይመስላል። ውድ ተመልካቾች፣ አሁን ብሎክ 42 አካባቢ ነኝ። ከፊት ለፊት ደግሞ ብሎክ 28 ይታየኛል። የፊት ለፊቶቹ ፎቆቻቸውም ረጃጅም ናቸው። እስቲ እንቁጠር። ባለ ስንት ነው? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11 ነው መሰለኝ የቆጠርኩት ከሱቁ ሌላ። ሁለት ብላችሁ መጀመር ነው ከታች ወይም 1፣ 2፣ 3፣ 4፣ 5፣ 11 አካባቢ ነው የታየኝ። ከዛም የሚረዝሙ እንዳሉ ነው። በዛ በኩል ደግሞ wow, amazing። ለማንኛውም ይህን ይመስላል የዛሬው ጉብኝታችን። በቀጣይ ደግሞ እስቲ ዋጋ ምናምን ጠይቅላችኋለን መግዛት ለምትፈልጉ። መልካም ቀን።